ቅዱስ ኤልሻዳይ፣ አዶናይ፣ ያህዌ ጸባኦት፣ ኢየሱስ ክርስቶስ፣ አማኑኤል፣ በአብ በወልድ በመንፈስ ቅዱስ ስም። መጽሐፍ ቅዱስ እንዲህ ይላል፣ መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ከነበራቸው ከክፋት መንፈሳውያን ሰራዊት ጋር ነው እንጂ ይላል። ወደ ኤፌሶን ሰዎች ምዕራፍ 6 ከቁጥር 12። የተሰወረው ጠላታችን መንፈስ ነው፣ ስጋና ደም አይደለም። መንፈስ በጥሬ ትርጉሙ የማይታይ፣ የማይዳሰስ፣ የማይጨበጥ ረቂቅ ባህሪ ነው። ስጋና ደም በአንጻሩ የሚታይ፣ የሚዳሰስ፣ የሚጨበጥና ግልጽ ባህሪ ነው። እግዚአብሔር በረቂቅ ባህሪ መላእክትን ፈጥሯል። መላእክት ደግሞ መንፈሳውያን ናቸው። የተፈጥሯቸው ግንባታ እሳትና ነፋስ ነው። የእኛ ነፍስና የመላእክት ተፈጥሮ በረቂቅነት ባህሪያቸው በአንድ ይታያሉ። እንኪያስ መናፍስት ለእኛ አለመታየታቸውንና አለመዳሰሳቸውን ሲጠቁም ከደምና ከስጋ ጋር አይደለምና አለ። ቀጥላል፣ ከአለቆችና ከስልጣናት ጋር ከዚያም ከጨለማ ዓለም ገዢዎች ጋር ይላል። ይህ ገለጻ የሚነግረን የምንጋደላቸው የተጣሉትን መናፍስት አንድም አለቃ የነበሩ ስልጣንም ያላቸው ጨለማም ባህሪያቸው የሆነ እርኩሳን መሆናቸውን ነው። በዚያ ላይ የዓለም ገዢዎች ናቸው። ወደ ምድር ሲጣሉ የሰው ልጆች መልካሙንና ክፉን እንዲያውቁ የገነትን ዛፍ በልተዋልና ክፋትን ባወቀ ልባቸው ውስጥ የራሱን ባህሪ ይገልጥ ዘንድ ምድርን ተቆጣጠረ። ቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና። ዮሐንስ ራእይ 12 ከቁጥር 10። በዚህም የመጀመሪያውን ደም የማፍሰስና የወንጀል ክስ በቃየልን ሕይወት ውስጥ ገለጠ። ከዚያም ጊዜ አንስቶ ዓለምንም ሁሉ በራሱ ባህሪና መልክ ይገዛት ዘንድ በእያንዳንዱ የሰው ልጆች ትውልዶች ውስጥ ዘልቆ ገባ። ይህንም ሲያመለክት ከዚህም ከጨለማ ዓለም ገዢዎች ጋር አለ። በሰማያዊ ስፍራ ከነበራቸው ከክፋት መንፈሳውያን ሰራዊት ጋር ነው እንጂ ይላል። የተጣሉት የክፋት መናፍስት በሰማይ እየነበሩ ናቸው። ርኩሳን መናፍስት ሦስቱንም ዓለማት ያውቃሉ። ገነትን፣ ሲኦልንና ምድርን ያውቃሉ። አስቀድሞ የመላእክት አለቃ ሆኖ ተሹሞ የቆየው ሳጥናኤል ነበረ። ሳጥናኤል በዕብራይስጡ አጠራር አዛዝኤል ይሰኛል። አዛዝኤል ማለት እግዚአብሔር ጥንካሬ ነው ማለት ነው። ሳጥናኤልም ስሙ በእግዚአብሔር መለኮት የጸና ሆኖ የመላእክት ሁሉ አለቃም ነበርና ታበየ። ወደ ላይ ባየ ጊዜ ማንም የለም፣ ወደ ታች ባየ ጊዜም ሌሎቹን መላእክት አየ። በቃ እኔ ነኝ ፈጣሪው አለ። በዚህም ትዕቢቱ ከሰማይ ሲባረር ከስሙ የእግዚአብሔር መለኮት ተነሳና ሰይጣን ሆኖ ወደ ምድር ተጣለ። ከእርሱም ጋር አብረው ከርተው የነበሩት መላእክት ሁሉ ርኩሳን ተብለው ሰይጣን እየሆኑ አጋንንት እየሆኑ ወደ ምድር ተጥለዋል። በሰማይም ሰልፍ ሆነ። ሚካኤልና መላእክቱ ዘንዶውን ተዋጉ። ዘንዶም ከመላእክቱ ጋር ተዋጋ፣ አልቻላቸውምም ይለናል።
ዮሐንስ ራእይ 12 ቁጥር 7። እነሆ ክፉ መንፈስ ድል ተነሳ። መልአኩ ቅዱስ ሚካኤል ዘንዶውን በአምስት ስፍራዎች ላይ ከነሰራዊቱ ጥሎታል። አንደኛ አየር ላይ፣ ሁለተኛ በረሃ ላይ፣ ሶስተኛ ደጋ ላይ፣ አራተኛ ባህር ላይ እንዲሁም አምስተኛ ሲኦል ውስጥ ተጥሏል። እንግዲህ እነዚህ የክፉ መናፍስት ወደ ምድር ከተጣሉበት ወቅት አንስቶ ምድር ላይ ወደሚኖሩት የሰው ልጆች ትውልድ ሙሉ ትኩረት አደረገ። የዚህ ምክንያት አንደኛው በጎደለው አንድ ነገር ፈንታ ነውና የሰው ልጅ የተፈጠረው ቦታውን በመነጠቁ እጅጉን ይቀናል። ሁለተኛ የእግዚአብሔር ክብር እንድንወርስና በፍጥረትም ሁሉ እንድንነግስ አድርጎ እግዚአብሔር ስለፈጠረን በዚህም እጅግ ይቀናል፣ ይናደዳል። ሶስተኛ አዳምና ሔዋንን አንስቶ ክፉና ደጉን እንዲያውቁ የክፋት ሐሳብና ምኞት ነበረውና በተሳካለትም ጊዜ ክፋት ባወቀውና በለየው ተፈጥሯችን ክፍል ውስጥ የራሱን ይዞታና እድል አገኘ። አስተውል፣ አዳምና ሔዋን ክፋትን ከማወቃቸው አስቀድሞ ዲያብሎስ ውስጣቸውን ማየት አይችልም ነበርና በእባብ አካል ተሰውሮ መጣ። ከሕይወት ዛፍም በበሉ ጊዜ ልባቸው ክፋትን መለየት ጀመረ። ይህም ለርኩሱ ኃይል የተመቸ ነበርና ከቃየል አስጀምሮ በእባብ ሳይሆን በሰው ልጆች ልብስና ሕሊና ውስጥ ማደር ጀመረ። እኛ አሁን ይህንን ፈጽሞ ረስተናል። ዲያብሎስ እባብ ውስጥ ማደሩን ያቆመው በሰው ልጆች ውስጥ የክፋት ክፍል ከጀመረ በኋላ መሆኑን ረስተናል። እርሱ ግን አልረሳንምና ዘመናትን አቆራርጦ እስከ መጨረሻው የዓለም ፍጻሜ የሰው ልጆችን እየታገለ ይኖራል። የዲያብሎስ ሰራዊት ዓለሙንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ። የተጣለው የጨለማ ሰራዊት ያረፈው በምድራችን አምስት ስፍራዎች ላይ ነው። የእነዚህ ርኩሳን መናፍስት ምድር በመሰረታዊነት በሁለት ይከፈላል። አጋንንትና ሰይጣን ተብሎ ይከፈላል። ርኩሳን መናፍስት በባህሪያትና በግብር አንድ ቢሆኑም እንደ ስምሪታቸው አንድ ምስጢራዊ የጥፋት ስልታቸውና እንደሚገኙበት ስፍራና ጊዜ ሊለያዩ ይችላሉ። የሚሰጣቸው ስያሜም እነዚህ ሶስት ልዩነቶች ላይ የተመሰረተ ይሆናል። በጠቅላላው ግን ከአጋንንት አልያም ከሰይጣን ምድብ አይወጡም። የራእይ ቃሉን ስንመለከት እንደዚህ የሚል ማስጠንቀቂያ ተጽፎ ይገኛል። ዓለሙንም ሁሉ የሚያስተው ይላል። በጣም በማስተዋልና በማጤን ልንመለከተው ያስፈልጋል። በተለይ እርኩሳን መናፍስት እኔ ላይ አይደርሱም፣ ካልተጠጋኋቸው አይጠጉኝም። የኔ ሕይወት በኬሚስትሪና በባዮሎጂ ነው። ዘመኔ በስራ ነው ያለቀው። ምን አገናኘን? እኔ የቤተ ክርስቲያን አገልጋይ፣ ቤተሰብ ጥሩ ክርስቲያን ነኝ። እንዴት ይደፍረኛል? አያቶቼና ቅድመ አያቶቼ የታወቁ የቄስ ዘሮች ናቸው። እኔም እንዲሁ አገልጋይ ነኝ። ስለዚህ አይነካኝም። ጾማለሁ፣ ሲመቸኝ አስቀድሳለሁ፣ ሰንበቴ ማህበርም ጽዋ እጠጣለሁ። የመምህራንን ጉባኤ ሳላስታጉል እሄዳለሁ። ዝክር እዘክራለሁ፣ ቤተ ክርስቲያን እሳለማለሁ። እኔ ላይ ስልጣን የለውም የምንል ወገኖችን ቃል ማስተዋል አለብን። ቃሉ ምን ይላል? ዓለሙን ሁሉ ይላል። ስለዚህ በምድር እስካለን ድረስ ማናችንም ከዓለም ውጭ አይደለንም። በመሆኑም ከአሳቹ መንፈስ ፈተና በምንም መልኩ አናመልጥም። ለዚያውም ደግሞ በእኛ ዘመን ዲያብሎስ ወደ እኔ አይመጣም፣ እንደሚል ሰው በእጅጉ የተሸወደ የለም። ኃጢአት፣ ጽድቅ፣ ሌብነት የሥራ ክፍል፣ ውሸትና ሐሜት የዕለት እንጀራ፣ ርኩሰት፣ ቅድስና፣ እርግማን፣ ምርቃት፣ ፍቅር፣ ጥላቻ፣ ሰላም፣ ረብሻ፣ ደስታ፣ ሐዘን፣ ዝሙት የስልጣን መገለጫ በሆነበት በእኛ ዘመን ዲያብሎስ ቤታችንን ያላንኳኳው ከዘመን ዘመን ሲሆን የምናየው ሁሉ የማንን መንፈስ ነው? የክርስቶስ ሕዝብና የክርስቲያን ሀገር እንደዚህ ይኖራል። የየግል ኑሯችን ምን ይናገራል? ለሰማያዊነት ከልባችንና ከቤተሰቦቻችን ርቆ በምድራዊ ሕይወት ተሸብሽበን አንታይም ወይ? ቅድስና ማለት ለተወሰኑ ሰዎች የተፈቀደ ጉዳይ እንደሆነ ሁሉ ሃይማኖታችንን ከአፍ አርበኝነት በዘለለ መፈተሽ አቅቶን በጊዜ ዳፍንት ጠፍተን አልተገኘንም? የትኛው አምልኮተ እግዚአብሔር በሰጠንበት አኗኗር ከሰይጣን ወጥመድ እናምልጥ? የእግዚአብሔርን ሀሎ እስክንረሳ ድረስ መንፈሳዊነትን አረቀን በስጋዊ መንገዶችና አቅጣጫዎች ብቻ አልተከረቸምንም? ቃሉ እንዲህ ይላል፣ ዓለምን ሁሉ ይላል፣ ለይቶ አላስቀመጠም። ቀሳውስት፣ ካህናት፣ መነኮሳት፣ ምዕመናን፣ አሕዛባውያን፣ አይሁዳውያን እያለ አልለየም። ዓለምን ሁሉ ይላል። በእኛ ዘመንና ትውልድ የርኩሳን መናፍስት እጅ በእጅ ረዝሞ ቤተ ክርስቲያን በቤተ እግዚአብሔር ሳይቀር እየገባ ክርስትናችንን ገለባ አደረገው። ያንን ሁሉ አራግፈን ጣልና ወሬኛ፣ ቂመኛ፣ ምቀኛ፣ ተንኮልና ወገንተኝነት የሚቀናን አድርጎን ቁጭ አለ። በእያንዳንዳችን ኑሮ ውስጥ የባቢሎንን ድብልቅልቅ ጊዜ አውርሶን እናት ከልጅ፣ ቤተሰብ ከአዝማድ፣ ጓደኛ ከወዳጁ፣ ወገን ከዜጋው ጋር አንድ ቋንቋ እየተነጋገረ መግባባት አቅቶታል። በተበረዘና በተለወጠ ድምፅ ኃይለ ቃልን እየተለዋወጥን በተለዋወጥነው ኃይለ ቃልም ቂም እየቋጠርን በተደበቁ ጠላቶች የክፉ ስብዕናችን ከፍቶ ክፋቱ ጣራ ሲነካ በኋላም ለምን እገሌ ምንም የለውም ብለን ምንም ባጣ ሰው ላይ እየቀናን እርስ በርስ በክፋትና በምቀኝነት ሰንሰለት ተሳስረን ተሳስረን ትርምስምሳችን እስኪወጣ ድረስ ማንነታችንን ፈተና ውስጥ መግባቱን ስንመለከት በእውነት በዝምታ ግብሩን በተቀናጀ ስልትና ጥበብ የሚያካሄደው የዲያብሎስ ሰራዊት ህብረተሰባችን ውስጥ በህብረተሰብ ሆኖ እንዳለ ምንም አያጠያይቅም። አስተውሉ። ቃሉ ምን ይላል? ዓለሙን ሁሉ ይላል። የእግዚአብሔር ልጅ ይህንን እኛ በማናያቸው እነርሱ ግን ከሚያዩን የተሰወሩ ጠላቶቻችን ነፃ ያወጣን ዘንድ ከኛ ወገን ከሆነች ቅድስት ድንግል ማርያም ተወልዶ ነፃ የሚያወጣ አኗኗርን ሰጠን። በገላትያ ሰዎች መልእክት ምዕራፍ 5 ላይ በነፃነት ልንኖር ክርስቶስ ነፃ ወጣን የሚለው በዚህም ጉዳይ ጭምር ነው። የሰው ልጆችን ሕይወት ከተሰወሩ ጠላቶችና ከጨለማ ገዢዎች ሊያስጥል ኢየሱስ ክርስቶስ ተወለደና ሰውነታችንን ከአምላክነቱ አስጠግቶ ባረከን። ከመለኮቱ ባህሪ ሊያካፍለንና አጥፊ መናፍስቶችን ታግለን የምንጥልበትን የቃል ኪዳኑን ማዕተብ ለእያንዳንዳችን በክርስትና ጉዞ በኩል አሰረጸልንና ኃይልን ሰጥቶ ሰው አደረገን። እኛ ግን መሆን አቅቶን እምነታችንን ከባህላዊነት ድንበር የሚለየውን መስመር በማጥፋት አመሳክረን ይዘን ሃይማኖታችን ነጠላችን ላይ ቀረ። አስቀዳሽ እንጂ ተቀዳሽ መሆን አቃተን። ከክርስቶስም ሥጋና ደም ረዥም ዘመናትን ርቀን የመጣንበት መንገድ በጠላት ጉዞ ተቀድመንባቸው ዛሬ በየሄድንበት ሁሉ ብንለፋ ብንለፋ ምንም ጠብ የሚል ነገር አጣን። የእፎይታ ትንፋሽ እስኪናፍቀን ድረስ ተጨንቀን ዳከርን። ዓለሙን ሁሉ የሚያስተው ይላል ይህ አሳች ኃይል የተጣለው ደሞ የት ነው? ወደ ምድር ነው። ምድር ሲሆን ዛፍና ተራራ ላይ አይደለም የሚቀመጠው። ተጣለ ሲባል ወንዝና ሸለቆ ውስጥ ገብቶ አይደለም የቀረው። ነባራዊ እውነቶችንና የዓለማችንን የዘመናት ጉዞ ስንፈትሽ የተጣሉት ርኩሳን መናፍስት ወደ ልባችን እንደሆነ እንገነዘባለን። ወደ ኑሯችን፣ ወደ ዕድላችን፣ ወደ ተስፋና ራዕያችን ነው የወደቀው። አንደኛ ዮሐንስ መልእክቱ ላይ ምዕራፍ 5 ቁጥር 19 እንደዚህ የሚል ቃል እናገኛለን። ከእግዚአብሔር እንደሆን ዓለምን በሞላው በክፉ እንደተያዘ እናውቃለን ይላል። በቃ ምን እናውቃለን አለ ቅዱስ ዮሐንስ። ዓለምን በሞላው በክፉ እንደተያዘ እናውቃለን ይላል። የመለኮቱን ስጦታ ለሐዋርያቱ ስላካፈላቸውና የሚያስተውሉበትን ውስጠኛ ሕሊና ባርኮላቸው ስለነበር ዓለሙንም በመንፈሳዊ መነጽር እዩትና ውድቀታችን የቱን ያክል ደረጃ እንደጠነከረ ተናገሩ። ዓለምን በሞላው እኮ ነው ያለው። ዲያብሎስ ትልቁ ዓላማው ሁሉንም ፍጥረታት አብረውት እንዲቀጡ ነው፣ ማጥፋት ነው። እስከ ትንሿ ስንጥቅጣቂ ዘልቆ ሁሉን ማውደም ነው። መጀመሪያ የታበየበትን ባህሪ ልክ እንደ ተፈጥሮ ማህተብ ስለያዘው ሁሉም በእግዚአብሔር ላይ እንዲታበዩ እጅግ ይፈልጋል። ስለዚህ ውጊያም ይህ ነው። ጎራ ለመለየት ጦርነቱን በዮሐንስ መልእክት ላይ ገልጿል። ከእግዚአብሔር እንደሆንን ዓለምን በክፋት እንደተያዘ እናውቃለን የሚል ቃል ላይ አስቀድሞ ከእግዚአብሔር እንደሆንን ነው ያለው። እኛ ከእግዚአብሔር ነን፣ ዓለም ግን በመላው በክፉ ተይዟል አለ። ከእግዚአብሔር እንደሆንን ዓለምም በክፋት እንደተያዘ እናውቃለን። ጎራ ለየ ማለት ይህ ነው። በቀደመው ጊዜም ቅዱሳን መላእክቱ ይህንን ጎራ ነው የለዩት። ታላቅ ሰልፍ ሆነ ይላል የራእይ ቃል ምዕራፍ 12 ሲጀምር። ቅዱሳኑ የእግዚአብሔርን ጎራ መረጡ። እኛም የቀደምት ዘመን ትውልዶቻችን ይህንን የቅዱሳን መላእክት ጎራ መርጠው ቆይተዋል። አባቶቻችን በተለይም ከ60ዎቹ ዘመን አስቀድመው የነበሩት ስለ ክፋት ሰራዊት የዳበረ መረጃና ዕውቀት አላቸው። በመሆኑም ተዋግተው ጥለውታል፣ ድል ነስተውታል። የመጪውም ትውልድ ተስፋና ምሪት በእግዚአብሔር እጅ ላይ እንዲወድቅ ራሳቸውን መስዋዕት አድርገው አልፈዋል። ዛሬ እኛ የእነዚህን አባቶችና እናቶቻችንን ተጋድሎ እንደ ኋላ ቀርነት ቆጥረን ተጉዞ የመጡበትን የቃል ኪዳንና የጸጋን ጎዳና ንቀንና አዋርደን ስለናርነው ተሸንፎ የነበረው ሰራዊት በቁጭትና በእልህ አንሰራርቶ ቂሙን ሊወጣብን በግፊትና በፍጥነት ዘምቶብን ከቤተ እግዚአብሔር እስከ ዓለማውያን ድረስ ሰፋፊ ውድመቶችንና የትውልድ ቁስለቶችን አድርሶብን ያለፈ ታሪክ ብቻ ባለቤት ሲያደርገን አልነቃንበትም። ቅዱስ ጳውሎስ ንቁ፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ያለው ይህንን የታሪክ ጉዳቶችንና የርኩሳን መናፍስት በምስጢራዊ ወጥመድ የተወሳሰበን ከፍተኛ የዘመን ኪሳራ ለማስገንዘብ ትውልዱን ሲያሳስብ ነበር። ነገር ግን አልነቃንም። የማመዛዘን አቅማችንና የህሊናችን የማስተዋል ክፍል ተሰልቦ ንቁ የሚለው ጉዳይ ላይ አቅምና ጉልበት ስላጣን ወደ ምድር የተጣሉት ጠላቶቻችን ተጫወቱብን፣ በጣም ተጫወቱብን። ከየግለሰቡ ኑሮና ጓዳ ጀምሮ በትላልቅ የአገር አጀንዳዎችና መሰረታዊ የማህበረሰብ ግንባታዎች ላይ ሳይቀር ስር የሰደደ ችግሮችንና ጥፋቶችን ሲከናወኑ ልንነቃ የሚያስፈልግበት የህይወት ደወል ይሆነን ነበር። ነገር ግን እዚህም ሆኖ የያዘን ጠላት ጆሮዎቻችንንም ልባችንንም ስላደበዘዘው መንቃት አቅቶን ፍዝዝ ድንግዝ ባለ አኗኗር መካከል ጠፍተንን ግራ ተጋብተን መንፈሳዊ ኃይልና ሞገስ የተለየው ጉዟችንን ስንመለከት የክፋት ሰራዊቶች ወጥነው የተነሱበትን ያለፈ ቂም የመወጣት ሴራቸውን በሰፊ አድማስና በጥልቀት እንዳስፈጸመ ልንክደው የማንችለው ሐቅ ሆኖ ይታያል። አሁን በእርግጠኝነት እያንዳንዳችን በአምልኮተ እግዚአብሔር ሕይወት መገኘት ስንጀምር በሕይወታችን ውስጥ ጠላት ሆነው የተሸሸጉትን ክፉ መናፍስት መገለጥ ይጀምራሉ። ክርስቲያን ነን። ክርስቲያን ስንሆን እንደዚህ የሚል ቃል በጊዜያችንም በልባችንም በሚታይ ኑሯችንም በምሪታችንም ልናሰማ ይገባል። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ይላል ወደ ሮሜ ሰዎች ምዕራፍ 8 ከቁጥር 31። ታዲያ የኛ ተቃዋሚዎቻችን ለምን በዙ? የተሰወሩ መናፍስት በዘመናችን፣ በፍቅራችን፣ በሰላማችን፣ በአንድነታችን፣ በእውቀታችን፣ በገንዘባችን፣ በዕድላችን ላይ ሁሉ ሲቃወሙ ማስቆም አቃተን። ምክንያቱም እግዚአብሔር ከኛ አይደለም። ጌታችን በአባቱ አምላክ በእናቱ ሰው ሆኖ ሰማያዊነትን ከምድራዊነት አስማምቶ አማኑኤል ሲባል በትርጓሜው እግዚአብሔር ከኛ ጋር ሆነ። ከማን ጋር ሆነ? ከኛ ጋር ሆነ። የሐዲስ ኪዳኑ ተስፋ ይህ ነበር። አምላክ ከኛ ጋር የሆነበት ሰማያዊ ክብሩና ጥበቃው በሕይወታችን ውስጥ የሚገለጥበት፣ ኃይሉና ሞገሱ በኑሯችን የሚታይበት ጊዜ ነበር ዓመተ ምሕረት። ነገር ግን ከአንደበት በቀር እግዚአብሔርን ማፍቀር ያልቻለው ሰብዕናችን በተደበቁ መናፍስት ተቃውሞ ውስጥ ውስጥ ውስጡ ሲበላ ምንም አልታወቀውም። በአገራችን ተደጋግሞ የሚነገር አባባል አለን። ትልቅ ነበርን ትልቅም እንሆናለን ስንል ይሰማል። ነገር ግን ትልቅ እንሆናለን ወይ? ከተሰወሩ ጠላቶቻችን ጋር ተስማምተን እየኖርን ትልቅነት ማግኘት ይቻለናል ወይ? ጥያቄ ውስጥ የሚገባ ጉዳይ ነው። አባቶቻችን ታላቅ የነበሩት በቴክኖሎጂና በምርምሩ መስክ ስለተራቀቁ አልነበረም። ተንበርክከው ስለተራቀቁ ታላቅ ነበሩ። አምልኮተ እግዚአብሔር በሕይወታቸው ውስጥ እየቀደመ ፈር ይሆናቸው ዘንድ ራሳቸውን ሙሉ በሙሉ ለሰማያዊ አባት አሳልፈው ስለሰጡ ታላቅ ነበሩ። ልቡናና ሕሊናቸው በተሰበረ ፍቅርና ትሕትና ከንጉሥ አምላክ ጋር ስለተያያዘ ታላቅነት ተቀዳጁ። በአብርሃም ሕይወት ውስጥ አንድ ታላቅ ድምፅ እንዲህ ሲል እንሰማለን። ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁሉ ሁን ይላል። ኦሪት ዘፍጥረት ምዕራፍ 12 ከቁጥር 2። አብርሃም ለሰው ልጆች ትውልድ በተባረከ ዘርና በተቀደሰ የትውልድ ሐረግ መካከል የእግዚአብሔር ቃል ኪዳን እንዲኖር ባደረገው ጉዞ ውስጥ ታላቅ ሕዝብ አደርግሃለሁ የሚለውን ታላቅ ድምፅ ሰማ። እንደ አብርሃም የእግዚአብሔር ድምፅ የሰሙ አባቶቻችን ታላቅነትን ከተባረከው ትውልድ ቃል ኪዳን ሽግግር ውስጥ ተረክበው በልባቸው አኑረው በሰውነታቸው ይዘው ቆዩ። ከእግዚአብሔር አምላክ በአምልኮት ጸጋና ኃይል የተጨባበጠ ክንድ ያለው ትውልድና ዘመን ኃይሉ ታላቅ ነው። ይህንንም በተገባ አሳይተውና በዓለም ፊት ሞገሳቸውን አስነብበው አልፈዋል። ከእግዚአብሔር ጋር የቆየው ጊዜያቸውና ኑሯቸው ማን ይቃወመናል የሚለውን ድምፅ ሲያሰማ በእውነትነት የሚታይና ሉዓላዊነታቸውን በማይደፈር ጥበብ አደርጅተው የቆዩበት ዘመን ምስክራቸው ነው። የእኛስ ትውልድ የአባቶቹን ታላቅነት እነርሱ በሄዱበት ጉዞ በኩል ሳይጓዝና የከፈሉትን የተጋድሎ መስዋዕትነት ሳይሰዋ እንዴት አድርጎ ታላቅነትን ሊመልስ ይቻለዋል? ታላቅነት እንዴት ያለ ነው? ከተማዎቻችን ከፍታ ባላቸው ቤቶችና ባማሩ አስፓልቶች ቢያሸበርቁም ሰው ቤቱን ያጣበት አለያም ቤቶቹ ሁነኛ ሰው ያጡበት ኑሮ እየኖርን እድገታችን በሙሉ በምዕራባውያን ቁና የተሰፈረ እየሆነ የኛ የምንለው ነገር አጥተን ሌሎችን በመምሰል ውድድር እንደ ሻማ ቀልጠን ጠፋን። በመሰረቱ የእግዚአብሔር ሕዝብ ሰማያዊ ሞገስ ያለውና የመለኮትን ከለላ የሚገልጥ ትውልድ መሆን ይጠበቅበታል። እያጣ ሳይሆን እየወደቀ የሚሄድ ሳይሆን እየበረታ የሚሄድ፣ የወደቁትን እያነሳ የሚሄድ ትውልድ መሆን ይገባው ነበር። ማን ይቃወመናል? የሮሜው ቃል እንደዛ ነው የሚለው። ከዚያ ቃል በፊት እግዚአብሔር ከኛ ጋር ከሆነ የሚለው ይቀድማል። አማኑኤል ይቀድማል ማለት ነው። የማናስቀድመውን ማወቅ ያልቻልንበት እኛ በዲያብሎስ ሰራዊቶች የኑሮ ባለቤትነት ተነጥቀን በተናጠልም በጋራም በቁም ሞት እስክንሞት ድረስ ተፈተነን፣ ተሰቃየን። ስለዚህ ታሪካዊ ጥንካሬ ዛሬም ድረስ ሳይመለስ በጥርጣሬና በውዝግብ እይታ መካከል ተገኝቶ እንደወረደ በቀዳነውና በኮረጅነው ስልጣኔ ውስጥ ልንመልሰው ብንጥርም አልተሳካልንም። ታላቅ ነበርን ታላቅ እንሆናለን የሚለው አባባል በታመነ ቃልና በሚታይ ተግባር ሊወርድ የሚችለው ለአምላኩ በሚንበረከክ ትውልድ ውስጥ ነው። ከእግዚአብሔር ተለይተን ዓመታት ነጉደው የመጣንባቸው ታሪካዊ ሂደቶችን ዛሬ ላይ ለምንገኝበት ጊዜ አድርሰውናል። የዲያብሎስ ሰራዊት በዚህ በኩል ሰፊውን ድርሻ ተጫውቷል። እንደ ሀገር ሊኖረን የሚገባን እድገት ደንቃራ ሆነው በአጭሩ ቀጭተው አስቀሩት። በእኛና በታላላቅ አባቶቻችን መካከል የገባው ነፋስ የዲያብሎስ ሰራዊት የተሸሸገ አካሄድና አሰራር ነው። ይህንን አምነን ከመቀበል ስንጀምር ፊታችንን ወደ እግዚአብሔር በማዞር የትልቅነታችንን መንገድ ጠቋሚ አቅጣጫ ማግኘት እንደምንችል አያጠራጥርም። ቅዱስ ጸባዖት ይከተላችሁ። ቀጣይ ስለ አጋንንት አይነቶች በሰፊው የምናይ ይሆናል። ሰማነውን በልቦናችን ያሳድርብን፣ አስተውሎቱን ይጨምርብን። አሜን።